አባይ ወንዝ እንግዲህ ድንበር ተሻጋሪ ወንዝ በመሆኑ የሀገራት የውጭ ግንኙነት ፖሊሲ አንድ የትኩረት አቅጣጫ ይሆናል። በዋናነት የምንጋራቸው ሀገራት፣ በዚህ ረገድ ደግሞ የግርጌ ወይም ደግሞ lower riparian የምንላቸው የውሃ ተቀባይ ሀገራት ሱዳን፣ በተለይ ደግሞ ግብጽ ካላት የጂኦ ፖለቲካዊ አቀማመጥና የጂኦ ስትራቴጂካዊ አቀማመጥ በመነሳት ለግብጽ ወዳጅ ነን የሚሉ ሀገራት ጫና ያሳድራሉ። ሁለተኛው ጫና የሚመጣው ደግሞ ከነዚህ ኃይሎች ነው። በሶስተኛ ረድፍ የምናስቀምጣቸው በዚህ ቀጠና ጥቅም አለን፣ ከግብጽ ጋር የተሳሰርንን በሚሉ አካላት የሚመነጭ ጫና ነበረብን ማለት ነው።
በተለይ በግብጽ ከመነሻው አባይ ተፋሰስ ላይ ኢትዮጵያ ልማት እንዳታካሄድ፣ ውሃ እንዳትጠቀም፣ በ hydro power ም ይሁን በመስኖ በተለያዩ ቦታዎች ካፒታል እንዳናገኝ ከፍተኛ ተጽዕኖ ስታደርግ ኖራለች። ይህም ተጽዕኖ ዓለም ባንክ ድረስ ብትሄድ፣ አፍሪካ Development Bank ብትሄድ ለእንዲህ አይነት ስራ ገንዘብ ሊሰጡ የሚችሉት እንዳይሰጡን block ተደርጓል።
አባይ ማዶ ፊናው ስር ያለ በሬ ናና ገበሬ አባይ ማዶ ፊናው ስር።
ትውልዱ በእጁ አበሰው ደርሶ የአባቶቹን ህልም ፈታው መልሶ።
45,000 ሜጋዋት ኃይል እናመነጫለን። 30,000 በቀጥታ አባይ ተፋሰስ ውስጥ የሚገኝ ነው። ይሄ የሀገሪቱን 2/3 ይይዛል። 2/3 የሀገሪቱ የመስኖ አለኝታ ያለው አባይ ውስጥ ነው። ወደ 55 ሚሊዮን ሕዝብ በወቅቱ፣ አሁን ጨምሯል። በቀጥታ የሚኖረው የአባይ ተፋሰስ ውስጥ ነው። ኢትዮጵያ ካላት የገጸ ምድር ውሃ ውስጥ 70% የሚገኘው በአባይ ውስጥ ነው። ከዘጠኝ ክልሎች በወቅቱ ከነበሩት 2/3ኛው ስድስቱ የሚገኙት አባይ ውስጥ ነው። ስለዚህ ይሄንን በማስረዳት አባይና ኢትዮጵያ የተሳሰሩ መሆናቸውን ማስረዳት የመጀመሪያው ስራ ነው።
አባይ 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 አባይ።
የዓለም አቀፍ expert ኦች panel ይቋቋምልን፣ የዓለም አቀፍ ባለሙያዎች ይኖሩበት የሚል ጥያቄ ማነሱ። አሁንም በኢትዮጵያ በኩል ምንም ችግር የለም ተባለ፣ እንዲቋቋም ተደረገ። የዓለም አቀፍ expert ኦች panel ኡ እየተቋቋመ እያለ ብሔራዊ expert ኦች panel ጎን ለጎን አቋቋመ።
ሰነድ ሰተነው የመስክ ምልከታ አድርጎ special ወይም ደግሞ የተለየ ኮሚቴ አቋቁሞ ከዛ በኋላ ምክረ ሀሳብ መጣ። እሱን ለመተግበር የሶስትዮሽ ብሔራዊ ኮሚቴ ወይም tripartite national ኮሚቴ የሚባል ተቋቋመ። ይሄን ሁሉ እያደረግን በጥቅሉ በሰባት ምዕራፍ ተጓዝን ማለት ነው። የሶስትዮሽ ኮሚቴ 17 ስብሰባዎች ያደረገ ግን ሊሳካ አልቻለም፣ መፍትሄ አላመጣም። ሶስተኛው ምዕራፍ የውጭ ጉዳይ ሚኒስትሮች፣ የብሔራዊ ደህንነት ኃላፊዎች እና የውሃ ጉዳይ ሚኒስትሮች በጋራ የተቀመጡበት ስብሰባ ተደረገ፣ የዘጠኞሽ የሚባል። በዚህም ልንስማማ አልቻልንም። አራተኛው ወደ አሜሪካ ጉዳዩ ሄደ።
17 ወስነን በ2018 በፈረንጆች አቆጣጠር ለስምምነት የሚያደርስ document አዘጋጅተን ነበር። ያን document ግብፅ አልፈረመም ብላ መጨረሻው ሰዓት ላይ ሄደች። 11 ወር ከሞላ በኋላ አዲስ proposal ይዘው መጡ። ያንን proposal ይዘው መጥተው አሜሪካን approach አደረጉ። አደራድሩን የሚል። አይ እኛ ሉዓላዊ ሀገር ነን፣ እንደዚህ ነገር ወደ ሌላ አካል አስተላልፈን አንሰጥም፣ አንደራደርም በዛ ማዕቀፍ የሚል ነገር ስናነሳ በወቅቱ የተለያዩ ሌሎች pressure ኦች ነበሩ። የልማት resource ማግኘት የ proxy war ብቻ ሳይሆን direct war ሊገባበት የሚችል danger እና የህዳሴ ግድብ የራሱ ደግሞ ጉዳይ አለ ማለት ነው። ስለዚህ እነዚህ ሶስት ነገሮች balance ማድረግ አለብን።
ወደ አሜሪካ መሄዱ ላይ ብዙ ጭቅጭቆች ይነሳሉ። መጀመሪያ መሄድ የለባትም፣ መሄድ ነበረባት።
አይ እሱ ነው ለተቀማጭ ሰማይ ቅርቡ ነው። ኢትዮጵያ ብቻዋን እኮ የምትኖር ሀገር አይደለችም። Dependency አለን፣ diplomatic relation አለን፣ የቴክኒክ የፋይናንስ ትብብሮች አሉ። እምቢ ብለህ boldly ብትቆም አሸንፈህ እንደዚህ ለምትወጣው ነገር መጨረሻ ላይ እነኚህ ሁሉ ነገሮች ችግር ውስጥ ታስገባለህ። አገር ደግሞ ስትመራ ሁሉን ነገር balance አድርገህ ጦርነት ቢያንስ ወደ proxy ጦርነት እንዲዞር ተደርገዋል።
ቅርጹ ሊቀየር ይችል ነበረ ባንሄድ ማለት እንችላለን።
Of course ብዙ ችግሮች at stake የነበረው ብዙ ቢሊዮን ዶላር የድጋፍ ስምምነቶች አሉ። እነሱ ሁሉ ይቆማሉ። የተለያዩ bill ኦች ደግሞ አዘጋጅተው ነበር ኢትዮጵያን ለመቅጣት። ያ ሁሉ ሰፊ የዲፕሎማሲ ክርክሮች ተደርገው lobbying ተደርጎ avert የተደረገ ነው።
ቀልብሰነዋል ማለት እንችላለን።
Absolutely እዛም ሄደን የማይሆን ነገር ላይ conclude ማድረግ ሲፈልጉ ጥለነው የመጣንበትን ሁኔታ ማስታወስ ይቻላል።
አሜሪካኖቹ ግን የሆኑት ከዓለም ባንክ ጋር ታዛቢ ነው፣ ተደራዳሪም አደራዳሪም አልነበሩም። ቀይ መስመራቸውን ሲያልፉ ግን እነሱም በ3 ወር ውስጥ መንገዱን ጨርቅ ያርግላችሁ ተብለው እንዲሰናበቱ ነው የተደረገው። ይሄ በእንዲህ እንዳለ ወደ አምስተኛው ምዕራፍ ሄድ።
መሬት ላይ በተጨባጭ የነበረው ጉዳይ ህዳሴን ህዳሴ እንዳይሆን ሆኖ ዝም ብሎ በስም ህዳሴ ይባላል የተቀመጠ ነገር ግን ህይወት የሌለው፣ የማይንቀሳቀስ፣ ተስፋ የሌለው ሆኖ ነው የተገኘው። ከዚህ በኋላ ነው እንግዲህ ለውጡ ሲመጣ የመጀመሪያ ስራ አድርጎ በክቡር ጠቅላይ ሚኒስትራችን ሲወሰድ የፕሮጀክት አመራሩ ማየት ያስፈለገበት ዋና ዓላማ ይሄ ፕሮጀክት ፕሮጀክት እንዲሆን አመራር ጀምሮ የኮንትራት ህጎች በደንብ ታይቶ ወደ ተቋራጩም የሚገባው ካሳ ጭምር ተከፍሎ ስራዎቹን ማስተካከል እንዲጀምር ሀሁ ተብሎ እንደ ቡቃያ በቅሎ እንደ አዲስ የተጀመረበት በ2010 በኋላ ባለው ሂደት ህዳሴ ወደ ህዳሴነቱ ለመሄድ ጉዞ የጀመረበት ብለን መውሰድ እንችላለን ማለት ነው።
አባይ ባገሩ ወይ ማማሩ ወይ ማማሩ አባይ ባገሩ ወይ ማማሩ።
በቦርድ፣ በመብራት ኃይሉ፣ በፕሮጀክቱ በብዙ መንገድ የአመራርና የኮንትራት ለውጦች አካሂደናል።
አንደኛ የችግር መንስኤ ተጠና። ለዚህ ችግር መንስኤ ሊሆን የሚችለው ምንድን ነው? ልምድ የሌለው ኮንትራክተር ማሰማራት ነው። ይህን ልምድ የሌለውን ኮንትራክተር ኮንትራቱን አቋርጦ ልምድ ባለው በዓለም አቀፍ ደረጃ የታወቁ ኮንትራክተሮችን አሰማርቶ ስራ እንዲቀጥል በማድረግ፣ ሁለተኛ አመራሮቹን ከቦርድ ጀምሮ እስከታች አመራር በመለወጥ
ተሞላ ማለት ነው። ለካ ለውጥ እውነትም ህዳሴን ምን አድርጓል? ህዳሴ እያደረገ ነው ያለው። ሁለተኛው ሲደገም ሁለተኛ ስኬት ነው። ሶስተኛው ሲደገም ሲቀጥል ከሌሎች ሀገሮች ጋር ጉዳይ አለኝ ከሚሉት ከታችኞቹ ሀገሮች ጋር ደግሞ ባለው ጉዳይ መነጋገር ዝግጁ መሆናችንን ለዓለም ስናሳይ ኢትዮጵያ ጥቅሟን እያስከበረች ለመነጋገር ፈቃደኛ መሆኗን ማሳየት፣ ሁለቱ ጎን ለጎን መካሄድ ትልቅ ስኬት ነው።
አንድ ልብ ሆነን እንቆማለን፣ ማን ሊመልሰን ችሎ? ሆያለ ሆያለ አገሬው ማለ ሆ ብሎ ተነሳ ቃሉን ሳይረሳ ሆ ብሎ ሆ ብሎ እንደ እሳት ግሎ ሆ ብሎ።
በኃይለኛው መንገድ በተለያየ መንገድ ላይ ኢትዮጵያን ለመጉዳት የታሰበው ማለት ነው። በዛ ተወጥቶ ዛሬ ብዙ ነገር የምናወራባቸው ናቸው።
የመጣው። በዚህ መሀል ቅድም ወዳልኩት ወደ አፍሪካ ህብረት ወደ አምስተኛው ምዕራፍ ለመሸጋገር ተገደድን ማለት ነው። አንድ ግድብ ከድህነት ያወጣል ሲባል፣ ለራት በመብራት ለዜጎች ያቀርባል ሲባል፣ የተባበሩት መንግስታት ቁሜላቸዋለሁ ላላቸው የዘላቂ የልማት ግቦች ወይም ደግሞ Sustainable Development Goals ለሚባሉት ትልቅ ምሰሶ የሆነ ግድብ በዓለም አደባባይ በተባበሩት መንግስታት የጸጥታው ምክር ቤት ለፍርድ ቀረበ ማለት ነው።
This council should not be a forum for exerting diplomatic pressure. As we have informed the Council, the tripartite negotiation between Ethiopia, Egypt, and the Sudan has not yet been concluded. The three countries have in fact reached consensus on most of the prominent technical issues in the last rounds of the negotiations. That's why Ethiopia is of the view that progress at hand and a mutually
ኢትዮጵያ በጥብቅ እንደምታምነው የአባይ ውሃ አጠቃቀም ፍትሐዊና ምክንያታዊ የተፈጥሮ ሀብት አጠቃቀም ማስፈንና ተገቢ ያልሆነ ጉዳት አለማስከተል ላይ ነው። ሁልጊዜም እንደምንለው በአባይ ወንዝ ላይ ከትብብር ውጪ ሌላ አማራጭ የለም።
በሚዲያው ከፍ ያለ ጫና ነበር የሚደርስብን። ተገልብጠን ነበር፣ ተበልተን ነበር። እነሱ የበላይነት የአጀንዳውን የበላይነት ይዘው ነበር። እሱን አስተካክሎ ቀይሮ የኢትዮጵያ አጀንዳ ጎልቶ እንዲወጣ በማድረግ ህዝባዊ ዲፕሎማሲ ማነቃነቅ ይጠይቅ ነበር።
ጓደኞቼ ራሱ ቆይ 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 እናንተ ግድብ የምትሰሩት እኛን ለመጉዳት ነው አይደለም ማለት ጀመሩ። ከዛ እኔ ያልኩ የ revolution መንፈስ አለ፣ እዚህ ጋር አንድ አገር ወክሎ ትልቅ ሰውዬ አምባሳደር ማህሙድ ደሪር የታገላቸው አያቸዋለሁ። Okay፣ እኔና እሳቸው ራሳችን ሚዛን ላይ ለማስቀመጥ ሞክራለሁ። ያው እሳቸው በጣም perfect ነው የሚያወሩት፣ ግን እኔ ግን ለምን አልሞክር የሚል ነገር መጣ ውስጤ። ስጠይቅ ስለ ህዳሴ ግድብ አንድ information የለኝም። ውስጤ ያለ ምንድነው፣ ቤተሰብ የፈለገው ቢሆንም ኢትዮጵያ ውስጥህ እንዲያደርግ ያደርጋል።
زاهد الهرري، صحفي وباحث في العلاقات الإثيوبية العربية.
بس أتمنى أن يكون تأتيني حتى شوية وقت بس أحكي لك فيها.
ይሄ ውስጥ በቃ ለመግባት timing ጠብቅ ነበርኩ እንጂ ready ነበርኩ። በቃ ወስኛለሁ። ያኔ እንደዚህ ገባለሁ ብዬ በጣም ወስኛለሁ። በወሰንኩበት ሰዓት ኤምባሲ ሂጃለሁ information ለመውሰድ። መጀመሪያ ማረሳው ነገር በስልክ ነበረች ካይሮና ህዝቦች ሚል ቲቪ ላይ ስደውል ስናገር ኢትዮጵያዊ ነኝ ከካይሮ፣ ኢትዮጵያዊ ነኝ ከካይሮ የምትል ነገር ራሱ shocked ነው ያደረገቻችሁ። Information ኦችን ትቶ ተውትና እንዴት ኢትዮጵያዊ ሆነህ አረበኛ እንዲህ ታወራለህና እንዴት ኢትዮጵያዊ ሆነህ ከካይሮ ስለ ይሄ case ታወራለህ የሚል ነገር ነው ወደ ጥያቄ የወሰደው። አይ እኔ ሀገሬ ነው፣ ተማሪ ነኝ እዚህ ያለው፣ መንግስት scholarship ሰጥቶህና አንተ መንግስትን ይሄ ትላለህ አሉ። እኔ መንግስት scholarship አልሰጠኝም አልኩ። እሺ በቃ thank you አሉና ዘጋው። ያ call አረሰውም፣ በጣም ነው የተናገሩበት።
الأستاذ زاهد زيدان، مساء الخير أستاذ زاهد. مستمعينا الكرام، نشرك معنا الآن في الحوار من إثيوبيا الصحفي والباحث في العلاقات الإثيوبية.
ህዳሴ ግድብ አቅጣጫው ቀይሮ መሰረቱ ይደረጋል ያለው ነገር ዜና ላይ ሲወጣ ሀገሪቷ ተናጠች እልሃለሁ። በይሄ ዜና ሲወጣ ያ ዜናን ሳነበው አላቅም፣ በቃ ውስጤ የሆነ አንዴ ነው ያወራሁት እልሃለሁ ያልኩ፣ ብዙ አላወራሁም፣ ግን በቃ ትክክለኛ መንገድ ላይ እንዳለው ተሰምቶኛል። ያ ቀን የተጀመረው ትግል ብቻ ይመስለኝ ነበር። ኢትዮጵያ ስገባ አወቅኩ ሌላ እንደኔ የሚታገሉ ሰዎችም እንዳሉና እርስ በእርስ organize ለማድረግና ወይ በእኛ ቋንቋ መዋጠን ይሉታል። መዋጠን ማለት መተዋወቅና አንድ team መፍጠር አይነት ነገር ጀመርንና አልሐምዱሊላህ ዛሬ ማለት ነው።
እነሱ በቅኝ ግዛት ያገኘነው ውሃ ቁጥር አለን የሚሉት እኛም አንቀበለው ሳይበቃቸው የሚያባክኑት ለጎልፍ ክለቦቻቸው የሚያጠጡትንም ውሃ ጭምር እኛ እንድንለቅላቸው ይፈልጋሉ።
ለእኛ ብቻ አንልም፣ ጥቅሙ የጋራ ነው። ለእኛ ብቻ አንልም፣ ጥቅሙ የጋራ ነው። ወትሮም ባህላችን ተካፍሎ መብላት ነው። ወትሮም ባህላችን ተካፍሎ መብላት ነው።
ግብጽ ግን ይቀጥላል ይቆማል ብለው ያስባሉ? የእሷ ጫና?
በእኛ በኩል ህዳሴ ግድብን ስለጨረስን dynamics ኡ ወደ ናይል ማዕቀፍ፣ አጠቃላይ የናይል Cooperative Framework Agreement በሚለው ማዕቀፍ ነው የበለጠ ልንወያይ የምንችለው። የህዳሴ ግድብ አልቋል።
ስለዚህ ግድቡ አሁን ከአጀንዳነት ሊወጣ ይችላል።
Absolutely፣ እኛ ወደ አጀንዳነት አንመልሰውም።
ህዳሴ አሁን ከህዳሴነቱን አረጋግጦ ፍሬ አፍርቶ ፍሬው በረከት ሆኗል ለጎረቤትና ለዓለም በሚባል ደረጃ ላይ እንገኛለን።
እዛ ያለ challenge እኛ debate ስናደርግ ተከራካሪው ጋር ሰው ጋር ብቻ አይደለም፣ ከጋዜጠኛው ጋር ልክ እንደ አንተ ወንድሜ እንደነሱ ጋር እናደርጋለን። ከሁለት እንግዶች ጋር እናደርጋለን። ከሱዳን ጋር የሚገባው፣ ከግብጽ ጋር የሚገባው፣ so አንድ ሰው ለሶስት ሰው ነው debate የሚያደርገው ማለት ነው። እነሱ እንደፈለጉ ነው airtime የሚሰጡት። ስትፈልግ ሀሳብህን ሳትገልጽ ሳትጨርስ ይዘጉብሃል ስልክ። ሀሳብህን ያወራውን እንደሌላ አንዳንዴ ኔትወርክ አይሰማም ይሉህና ሌላ አቅጣጫ ይሰጠዋል። ምንቀርብላችሁ ሰዎች አንዱም ሚዲያ ጣቢያ professional ሆኖ የሚያወራህ የለም። ሁሉም አቅጣጫ አለ።
ወደፊት ልማትን የማስፋት፣ ህዝባችንን ከዚህ ከድህነት አረንቋ የማውጣት ትልቅ ተስፋ የምንሰንቅበት ነው ብዬ ነው የምወስደው።
ህዳሴ ግድብ ያው ኤሌክትሪክ ማመንጨት ችለናል። ኤሌክትሪኩን ደግሞ በየቤቱ የማድረሱ ስራ የበለጠ ስራ ይፈልጋል።
በቀጣይ ግን ትልቁ ስራችን እንዴት አድርገን ህዳሴን በክብር እንድናስቀጥል፣ የኢትዮጵያን ከፍታ ከዚህ በላይ ከፍ እንድናደርግ፣ የሚተባበሩብን ጠላቶችን ክንድ የምንሰብርበት መንገድ ላይ ሁሉም መዘጋጀት አለበት ብዬ አስባለሁ። በሁሉም
ማድረግ በመቻላችን፣ አይቻልም የተባለውን ተችሎ በማየታችን እንደ ዜጎች የምንኮራ ስንሆን፣ ከዚህም በላይ ግን የአባቶቻችንን ትልምና ፍላጎት በማሳካት ሀገራችንን በጸና መሰረት ላይ ማቆም የዚህ ትውልድ ዋነኛ ኃላፊነት መሆኑን መገንዘብ ያስፈልጋል።